ውድ አድማጮች፣ በመጅሊሱ ወቅታዊ ጉዳዮች ዙሪያ ከኡስታዝ አቡበከር አህመድ የተላለፈ መልእክት ጋብዘናችኋል። እንደሚከተለው ይቀርባል።
የፌዴራል መጅሊሱን ከመንጠልጠልም ከመገንጠልም ሁላችንም እንታደገው። የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአንድ የዕድሜ ባለጸጋ ዕድሜን ያስቆጠረ ሂደት ውስጥ ቢያልፍም ከረጅም ዕድሜው ተሞክሮ ተወስዶ ችግሮቹን ቀርፎ ለሕዝብም ለሀገርም በጎ ሚና የሚወጣ ተቋም ሊሆን ግን እየቻለ አይደለም። በተለይም ብዙ ሀገራዊ ለውጦች እውን በሆኑበት ወቅትና በሚያዝያ 23 2011 ጉባኤ ማግስት የተጀመረው ሪፎርም ለምን ሊሳካ አልቻለም? ይህ ጥያቄ አንድም በግልጽ የሚታወቁ ምክንያቶች ሲኖሩት፣ በሌላ በኩል ደግሞ እስካሁን ለሁላችንም ሚስጥር የሆኑ አሰናካይ ሁኔታዎች መኖራቸውን በውጤታቸው እየተረዳን ነው። ይህ የመጅሊስ የአንድነትና የሪፎርም ጥረት ለምን ወደ ስኬት ማምራት ተሳነው? ይህስ እንዳይሳካ የሚፈልገው ማን ነው? እንዳይሳካ የሚፈለግበት ምክንያትስ ምንድን ነው? ይህ የጸረ ተቋምና ጸረ አንድነት መንገድ እስከምን ድረስ በዝምታ ይታያል? እነዚህንና መሰል ጥያቄዎች መጠየቅም መወያየትም ለመፍትሄው መስራትም ከሁላችንም የሚጠበቅ ነው። በፌዴራል ደረጃ ራሱን አንጠልጥሎ የተቀመጠው የሪፎርሙ መጅሊስ ለራሱ ተደራጅቶ ክልሎችን በማጠናከር ሌሎች ተቋማትን ወደ መገንባት ሊያመራ ሲገባው ራሱን ጠልፎ እየጣለ ከክልል መጅሊሶችም ተገንጥሎ ከህዝብና ከለውጥ መንገድ ተነጥሎ እንዳይንሳፈፍ ልንታደገው ይገባናል። ብዙዎች የክልል መጅሊሶች በፌዴራሉ መጅሊስ ተቀምጠው ኃላፊነታቸውን ከዘነጉ ጥቂት ግለሰቦች በተቃራኒ የህዝቡ የጠንካራ ተቋም ባለቤትነት የሚያሳስባቸው መሆኑ በዕለት ከዕለት ተግባራቶቻችን እያየን ነው። የፌዴራሉ መጅሊስ ወደ ታች ዝቅ ብሎ ሊያጠነክራቸው ሲገባ የክልል መጅሊሶች ወደ ላይ ሲመክሩ፣ ሲገስጹና ሲያስጠነቅቁ ይታያል። ከሰሞኑም በርካታ ክልሎች በወቅታዊ ጉዳይ ላይ እየላኩ ያለውን ደብዳቤዎች ጥቂት መገንዘብ ለሚችሉ ትምህርት፣ ኃላፊነትን ችላ ላሉ ደግሞ ማስጠንቀቂያ እንደሆነ መረዳት ያስፈልጋል። ይህም የፌዴራል መጅሊሱ ከመንጠልጠልና ከመገንጠል ልንታደገው የሚገባ ወሳኝ ወቅት ላይ መሆናችንንም ማሳያ ነው። በፌዴራል መጅሊሱ ላይ ለውጥን እምቢኝ የሚሉ አካላት ህዝቡ መጅሊሱ ከህዝቡ እንዳይነጠል ያለውን ብርቱ ፍላጎት ስለሚረዱ በእርሱ ውስጥ ለመሸሸግ ሲሞክሩ እናያለን። እውነታው ግን በአጭር ጊዜ ውስጥ ራሳቸው ተነጥለው እንደሚቀሩና ህዝቡም ጠንካራ ተቋም የመመስረት ህልሙ እንደሚሳካ ለማመን ያለመፈለግ፣ ለለውጥ ያለመገዛትና ከእምቢተኞች ውድቀት በወቅቱ ያለመማር በመሆኑ በጊዜው የተግባር ትምህርታቸውን መውሰዳቸውም አይቀርም። ይህ የአላህ ሱብሃነሁ ወተዓላ ነው። ይህ የህዝብ የለውጥ ፍላጎት የመጨረሻ መዳረሻ ነው። እስከዚያው ግን በመጅሊሱ ላይ እንዲመጣ የሚፈለገው ሪፎርም ስለምንስ እስካሁን አልሳካ አለ የሚለውንና ዘላቂ መፍትሄውን ግን ሁሉም የድርሻውን እየተወጣ እንዲቆይ ጥሪዬን አቀርባለሁ።
በምትለው ደረጃ አይደለም ቶፊቅ፣ ማለት የሄድናቸው ሂደቶች አሉ። ውስጥ ያሉትን ከመጀመሪያው ጀምሮ ጉዳዮቹን ለማገዝ የተጓዝንበት ሂደት አለ። አሁን ምን አለ መሰለህ፣ ቅድም ያልኩ በማህበረሰብ ውስጥ ትልቅ ቦታ ያላቸውና ብዙ ነገርን ተሸክመው ኡማውን ይመራሉ ተብለው የሚታሰቡ ዑለሞች ከፊት መጥተዋል። ትልልቅ ምሁራኖች ፊት ለፊት ላይ ተገኝተዋል። እነዚህ አካላቶች አንድ ነፃነትን ይፈልጋሉ። በእያንዳንዱ ጉዳይ ውስጥ አንተ ገብተህባቸው እንድትሄድ የሚፈልጉበት ሂደት አይደለም ያሉት። አዎ ተቋም አድርጋችሁ አቋቁማችሁናል፣ ነፃነት ስጡን የሚል ጥያቄዎች ተነስቷል። ከዛም ባለፈ ግን ያ እንኳን ሆኖ የሚፈጠሩና የሚታዩ ችግሮችን ለመፍታት 3-4 ጊዜ እንቅስቃሴ አድርገናል። በጋራ ቀጠሮ እየያዝን ተቀምጠናል። ችግሮቹን ለመፍታት ቁጭ ብለን አይተናል። ያን ያክል መገፋቱ እንኳን እያለ ሂደቶቹን እውን ለማድረግ ሂደናል። ወደ ማህበረሰባችን መውረድ አሁንም ተመልሶ ማህበረሰብ ውስጥ በዛ ፍጥነት በዛ አጭር ጊዜያቶች ውስጥ ብንመለስ ማንን ነው ወይ ማህበረሰብ እንዲያመጣና ማንን አምኖ ወደፊት እንዲቀመጥ ለማድረግ ነው። ያንኑ ለማስተካከል የቻልነውን ያክል እስከ መጨረሻው ገፍተን የምንችለውን ያክል በተናጥልም በጋራም የምንችለውን ያክል ጥረት ለማድረግና እንዲስተካከሉ ኃላፊነታቸው እንዲወጡ ለማድረግ ፊት ለፊት ላይ የተቀመጡት የምታያቸው ሰዎች ናቸው። እነዚህን ሰዎች እነዚህ ኃላፊነት ያላቸውን ሰዎች እዚህ 9 ኮሚቴ ተብሎ ከሚታሰበው በላይ ትልቅ ሚና ያላቸው ትልቅ ማህበረሰብ ተከታይ ያላቸው ሰዎች ናቸው። ለምንድን ነው ይሄን ኃላፊነት ተሰጥቷቸውን በአግባብ መወጣት ያልቻሉት? እንዴት ነው ራሳቸው ግዴታቸውን ተወጥተው ከፊቱ ማህበረሰቡን መርተው የሚፈለገውን ነገር ማሳካት አልቻሉት? ሁሉም መደበቂያ ይፈልጋል። ለዛ ችግሩ ወይም ደግሞ ለደረሰበት ውድቀትና ስኬትና ለመጎናጸፍ የሆነ መንጠልጠያ ይፈልጋልና በዘጠኝ ኮሚቴ በዛ እንትና ኮሚቴ እያለ መሄዱ አግባብ ነው ብዬ አላምንም። አዎ እንደ እንትን ብዙ ለፍተናል፣ ብዙ ሂደናል፣ የአቅማችንን ሙከራ አድርገናል። የነበሩት የተዘጉ በሮች በጣም ብዙ ናቸው። ብዙ ሙከራዎች እያደረግን ስብሰባ እየቀጠሩን ቀርተዋል። እንገናኝ እያሉ ሸሽተዋል። እነዛን ሙከራዎች እያደረግን በዛ ብቻ አልቆምንም። መንግስት አካላት ጋር ከላይ ጀምሮ ከዶክተር አብይ እስከ ታች ይሄን ይመለከተዋል ብለን እስከምናምነው እስከ ሰላም ሚኒስተርና ወይዘሮ ሙፈሪሃት ጋር ሌሎችም ጋር መድረስ ስላለብን አካል እየደረስን ችግሩን እያስረዳን እንዲያግዙ ይሄ ነገር ወዳልሆነ መደናቀፍ ውስጥ እየገባ ስለሆነ እንዲስተካከል እስከ ዛሬዋ ድረስ ዛሬም እየለፋን ያለ ነው፣ የሆነ ጥረት እያደረግን ያለበት ሂደት ነው ያለው። ቆመን አናውቅም፣ አልቆምንም፣ ወይም ደግሞ ተዘናግተን ትለን አልወጣንም። ከዛ በኩል ፍላጎት ባይኖርም ተውን የሚል ስሜትም ቢኖርም ይባስ ብሎ ትናንት አንተ እንደዛ ያመጣሃቸው ሰዎች አንተን ስም እየሰጡ በተለያየ አይነት መልኩ መገፋት ቢኖርም ለዛ ነው ማህበረሰባችን አንድ ወገን የሱን ፍላጎት ከማዳመጥ ባለፈ እነዚህን ሰዎች ምን አድርጌ ላግዛቸው ብሎ የሚመጣ አካል የለም። ኃላፊነትን ለመሸከም ስራ ለመስራት ዝግጁ የሆነ የማህበረሰብ አካል አይደለም ያለን ከፊት ለፊታችን። ሁል ጊዜ ችግሮች ሲፈጠሩ ወጥተህ እንድትመራው የሆነ ነገር እንድታደርገው ከማሰብ ባለፈ በበጎ ጎን መወጣት ያለበትን ግዴታ በጊዜው ሁሉም ሊወጣ ዝግጁ ቢሆን ዛሬ ያለበት ደረጃ አይደርስም። ይሄን የመጠየቅ እኮ እኩል ድርሻ ነው ያለን። ዘጠኙ ኮሚቴ ይሄን የሽግግር መጅልስ ካቋቋመ በኋላ ይታመናሉ ብሎ ትልልቅ ኃላፊነት ይሸከማሉ ብሎ የሚያምናቸው ዑለማዎችና ምሁሮች ከፊት ከመጡ በኋላ ለምን ብሎ ለመጠየቅ ምን ገደደው? እዛ ሂዶ ለማነጋገርና ምን እየሰራችሁ ነው ለማለት ለመጠየቅ ማን ነው የከለከለው? የለም አይደል? ሁሉም ግዴታውን መወጣት ካልቻለ ይሄን የማስተካከል ይሄን የመለወጥ እድል አሁንም በተወሰኑ ሰዎች ይሆናል ብሎ ማሰብ ከባድ ይሆናል። ለዛ ነው የሁሉም ኃላፊነት አለ፣ የሁሉም ድርሻ አለ፣ የሁሉም ክፍተት ይኖራል። ክፍተቱ እንደ ደረጃ ሁሉም ሊወስድ ይችላል። የዛ አንዱ ማሳያ ካልሆነ በስተቀር ሙሉ ይሄ ነገር ወደ ዘጠኝ ኮሚቴ የሚመጣና ወደ ተቋማዊ ለውጡ የሚመጣ ነገር ነው ብዬ አላምንም። አሁን እንግዲህ እኔ አሁን እዛ አይነት ንጽጽር ውስጥ መግባቱ ነው ወይ የሚጠቅመው ብሎ ማሰብ ይፈልጋል። የኛ ሚናና ድርሻ ውስንነት ሁልጊዜ የኢትዮጵያ ሙስሊም ማህበረሰብ ዛሬም ድረስ እኔም ከማመነው ከተቋም የበለጠ በግለሰቦች የሚወከልበት፣ ግለሰቦች ጉዳይ ለማስፈጸም የሚሄዱበት፣ ሁልጊዜ ግለሰብ በሆንክ ቁጥር የሚኖርህና ልታደርግ የምትችልበት ርቀት ውስን ነው፣ ያንሳል። እኛ በየትኛውም አይነት ተጨባጭ ሰው እንደሚያስበውና እንደሚገምተው አይደለም። እኔም ሆንኩኝ ሌሎች ከኔ ጋር ያሉ ወንድሞቼ እንደ ሀገራዊ ተሳትፎ ባለን ትናንትና የለንም፣ አልተወከልንም፣ እኛ ክፍተት አለ ብለን በምናምንበት ውስጥ እንደ ማህበራዊ ለሀገር ለህዝብ ይጠቅማል ተብሎ በሚታሰቡ social የሆነው ማህበራዊ ግልጋሎት ውስጥ አለንበት። እኔ የፖለቲካ ሰው አይደለሁም፣ ፖለቲካ ተሿሚም አይደለሁም፣ የፖለቲካ ስልጣንም የለኝም። አገራዊ በሆኑ የጋራ ጉዳዮች ላይ ግን እንደ አንድ ዜጋና እንደ አንድ የእምነት ሰው በእያንዳንዱ ቦታ ላይ የኛ ውክልና መኖር አለበት ተብሎ ስለሚታመን መገኘት አለበት የተባልኩበት ቦታ ላይ ይገኛለሁ። እነዛን ነገሮች ሳጣ ትናንት ባለመኖራችን የለንም ብለን የምንወቅሰውን ነገር ዛሬ ላይ መገኘት ባለብን ቦታ ላይ እንድንገኝ፣ ከዛ ያለፈና ትልቁ ስራ አስፈጻሚው አካል ላይ መግባትና የፖለቲካ ኃላፊነትና በተለያየ መልኩ መዋቅሮች ውስጥ በመግባት ግዴታን በመወጣት ሁሉም የራሱን ድርሻ የሚይዝበት ነው። እኛ ሌላውን መውቀስ የምንችልበት ሁኔታ ውስጥ መግባት አለብን ብዬ አላምንም። እነከሌ ለምን ሰሩ ሳይሆን እኛ ለምን ስላልሰራን ነው ዛሬ እንደዚህ ሆነው ብለን ማሰብ አለብን። ብዙ የምናውቃቸው ዛሬ ግን የማናወራቸው ነገሮች አሉ። እኛ ሰርተናል ወይ የሚገባንን? እኛ የበለጠ ተባብረናል፣ ተጋግዘናል ወይ? ሌሎቹ ያላቸውን ወይም ደግሞ ዛሬ በተለያየ አይነት መልኩ የምንቀናው ወይም ደግሞ እንዲህ ተደረገ ብለን የምናስባቸውን አካል የራሳቸውን ሰዎች መሪዎቻቸውን እንደ ማህበረሰብ ተቋሞቻቸው ላይ ያላቸው ጥንካሬና አቅም በሚያደርጓቸው አጠቃላይ ተሳትፎቻቸው ሌሎቹ የሚሰሩትን መስራት ችለናል ወይ? ዛሬ ምሁሮቻችን በቢሮክራሲ ውስጥ ባለው ቦታ ውስጥ ገብተው ኃላፊነቶቻቸው እንደ ሀገር አበርክቶ እንዲኖራቸው አግዘናል ወይ? ከጎን ቆመናል ወይ? የለንም። ለምን ብለን ከመጠየቅ ባለፈ ችግሮችን ለመፍታትና ኃላፊነታችን ለመወጣት ምን ያክል ርቀት ሂደናል? ምን ያክል መሪዎቻችን አግዘናል? ምን ያህል ተቋሞቻችን ዛሬ ዑለሞቻችን መሪዎቻችን እንዴት አይነት እንደሚኖሩ ይታወቃል። ከሌላው ጋር ስታነጻጽር የለንም። ለምን ይሄ የኔ ድርሻ ነው ብሎ ያንን part ለመሸፈንና ከጎናቸው ለመቆም የሚንቀሳቀስ የማህበረሰብ አካል በጣም ውስንና ወይም የለም በምትልበት ደረጃ ነው። ሁሉንም ድርሻውን መውሰድ አለበት የምለው ለዛ ነው። Balance ማድረግ አለብን። የሆነ አካል ላይ ሁሉን ነገር አንጠልጥለን ሰጥተን ሁሉን ነገር እንዲወጣ መጠበቅ ማግባብ ነው ብዬ አላምንም። ይሄ ትክክልም ስላልሆነ ለምን እንደዛ በዛ ቁመና ውስጥ እንዲኖሩ ከነሱ ጎንና ጀርባኛ ቁመናል ወይ ተወተናል ወይ ብለህ ስታስብ ያ ነገር አለ ለማለት ይቸግረኛል። የለም በሚባልበት ደረጃ ውስጥ ነው ያለነው። ብናወራቸው ሁላችንም የምንሸማቀቅበት የምናዝባቸውን ነገሮች ማንሳት ይቻላል። የማህበረሰቡ እንደ ማህበረሰብ የራሱን ድክመት የራሱን ክፍተት መፈተሽና ማየት ካልቻለ ነገስ የምፈልገውን ነገር እንዲህ እንዲሆንልኝ እንደዚህ ጋዜጣ ሀገር ላይ ድርሻው እንዲኖረኝ ምን ማድረግ አለብኝ ብሎ አስቦ ግዴታውን ካልተወጣ የምንመኘው ነገር አሁንም ከመመኘት ያለፈና መቅናት ያለፈ ልናመጣ የምንችለው ለውጥ እንደሌለ ማሰብ መቻል አለብን። እኛ በምንችለው ባለንበት ቦታ የአቅማችንን ሰርተናል። ከመጅሊሱ ባልተናነሰ እዚህ ያለ አካል ስራ የሚሰራባቸው የራሱን ሂደት እኮ ይጓዛል። የማስፈጸም ሂደት ውስጥ ገብቶ ያስፈጽማል፣ የአቅሙን ይለፋል። በተለያየ አይነት መልኩ የተለያየ ጥረት ይደረጋል። እነዚህ አይነት ነገሮችን ስታደርግ ያለህን ሚና እየተወጣ ባሉ መስመሮች ሁሉ እየተንቀሳቀስክ ነው የምታደርገው። ይሄን በማድረጋችን ለማህበረሰባችን የጠቀምንበትን ወይም ደግሞ የምንችለውን አበርክቶ ለመስጠት የተጓዝንበትን ሂደት ማሳያ እንጂ አልጠቀምንም ወይም ደግሞ ሁሉ ነገር ትተን ወደ ሌላ መስመር ገብተናል የሚባልበት ደረጃ አይደለም። ኃላፊነት የመወጣት ጉዳይ የሁሉም ነው። ራሳችንን እንጠይቅ፣ እንፈትሽ። እንደ ማህበረሰብ እኛ ከሌላው ጋር እነከሌን ከሌላው ጋር ልናወዳድር ስንል ለነዛ በዛ በኩል ላለው ማህበረሰቡ ያለው የሚያደርገውንና እኛ የምናደርገውን ነገር እንፈትሽ፣ እንመልከት። አለን ወይ ከነዚህና ሁነው እንዲገኙ ከምንፈልጋቸው መሪዎቻችንና ኃላፊነት እንዲወጡ ከምናስባቸው አካላት ጀርባ እኛ ምን ሚና አለን ብለን ብንጠይቅ መልሱን ራሳችን እናገኘዋለን ብዬ